ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። ሰላም፣ አንድነት፣ ፍቅርን ይስጠን። በያላችሁበት ዓለም ዳርቻ እግዚአብሔር ይጠብቃችሁ እያልኩኝ ውድ ቤተሰቦቼ በሰሜን ጎንደር በመሬት መንሸራተት ተቋርጦ የነበረ መንገድም ተቀጥሎ ወይንም ደግሞ ጥገና ተደርጎለት ስራ ጀምረዋል እያሉ ነው። ነገር ግን እሺ መንገዱስ ያው ስራ ጀምረዋል ወይንም ደግሞ እያስተካከሉት ይገኛሉ። ግን ደግሞ የተፈናቀለ ህዝብ በጣም ብዙ አለ። ምናልባት ያልታወቁ ወይም ደግሞ ወደ ሚዲያ ያልመጡ ብዙዎች አሉ ማለት ነው። ትንሽ ትንሽም ያው ያየናቸውም አሉ። ግን ደግሞ በጣም ከባድ ነው። ደግሞ እንደዚህ ገጠራማ አካባቢ ከሆነ ክረምት ላይ በጣም ችግር ነው የእውነት ማለት ነው። ምክንያቱም ገጠር አካባቢ ክረምት ላይ በጣም አስቸጋሪ ነው። አስቸጋሪ ሁኔታ ውስጥ ነው የሚያሳልፉት ማለት ነው። እና ክረምት እንደመሆኑ መጠንም ህዝብ ትንሽ ችግር አለባቸው የመራብ ወይም ደግሞ እንግዲህ ከቤታቸው ከንብረታቸው ተፈናቅሎ መቼም ከአካባቢ ላይ እንደዚህ አይነት ነገር ተከስቶ የሚኖር የለም ብዬ አስባለሁ ማለት ነው። ስለዚህ እነዚህ ህዝቦች ሁላችንም ድምጽ ሆነናቸው እንዲሁም ደግሞ ሁላችንም እጃችን ዘርግተን እነዚህን ህዝብ ማገዝና ወደ ቀድሞ ህይወታቸው እንዲመለሱ ማድረግ ይኖርብናል ብዬ አስባለሁ ማለት ነው። ውድ ቤተሰብ ያው እንደምታዩት አሁን በየአቅጣጫው ነው። በወሎ አካባቢ ራሱ እኮ በጎፋ በተከሰተ ሰሞን በወሎ አካባቢ ነበረ። እንዲሁም በደብረ ብርሃን አካባቢ ራሱ አለ እየተባለ ነው ማለት ነው። ግን እሱ እንደገና ደግሞ የት አካባቢ ነው ራሱ ቤተክርስቲያን ራሱ ለወርቅ ትንሽ ነው የቀራ። እነዚህ አይነት ቦታዎችን ትኩረት አድርገናቸው ብናያቸው በተለይ በተለይ የኛስ ምንም ማለት አይደለም፣ ግን ትልቅ ሚዲያ ያላችሁ ሰዎች፣ የምትታወቁ ሰዎች ለእነዚህ ህዝብ ድምጽ ሆናችሁ እርዳታ እንዲደርሳቸው ማድረግ ይኖርባችኋል ብዬ አስባለሁ። በአሁኑ ሰዓት የእውነት ለእነሱ መድረስ ነው፣ ለእነሱ መቆም ነው፣ እነሱን ማገዝ፣ እነሱን ወደ ቀድሞ ህይወታቸው መመለስ ነው። የተጎዱትም ይኖራሉ። እንዲሁም ደግሞ ከቤታቸው ተፈናቅለው ከቤታቸው ወጥተው አስቡት እንግዲህ ይሄ ሁሉ ህዝብ የት ነው ምርቆ የት ነው የሚገባ? እና በጣም ከባድ ነው። እኔ ከመንገዱም ይልቅ እነዚህ ህዝብ ያሳስባሉ። እንዲሁም ደግሞ እንደዚህ አይነት ቦታ ምልክት የታየበት ቦታ ህዝብ ተነስቶ ትንሽ ቦታ ቢቀይር እንግዲህ ፈጣሪ ሰላሙን ይቅርታውን ያው ቁጣ ነው፣ እንደ ጥፋታችን እየተቆጣን ነው። እኛም ደግሞ ሰዎች አንመለስም። የእውነቴን ነው የምላችሁና ሁላችንም ደግሞ ወጥተን ልክ ከዚህ በፊት ኦሮሚያ ክልል ላይ እንደተደረገ ህዝቡ ወጥቶ ህዝቡ ማለት አለበት ብዬ ነው የማስበው። በቃ ፈጣሪን መማፀን አለብን ብዬ አስባለሁ በያለንበት ቦታ ማለት ነው። ምክንያቱም እኛ የምንሰራቸው ጥፋቶች፣ እኛ የምንናገረው ከአንደበታችን የሚወጣ እና ወደ ቤተሰቦቼ ይቅርታ በመሀል አቋርጫለሁኝ ማለት ነው። የኛው በደል፣ የኛው ጥፋት፣ እኛ የሰራናቸው ነገሮች ናቸው። እኛ የዘራናቸው ነገሮች ናቸው መልሰን እያጨድን ያለነው ማለት ነው። እና እንደውም ፈጣሪ እንደ ክፋታችን እንደ በደላችን እኛ እንደምንሰራቸው ከራሴ ጀምሮ ማለት ነው። እውነቴን ነው የምላችሁ ማንም ሰው እኔ ኃጢአተኛ አይደለሁም ብሎ መቼም አይናገርም። ሁሉም ሰው በቃ በኃጢአት የተሸፈነ ነን ማለት ነው። ስለዚህ የኛ ደግሞ ንጹህ ልቦና አድርገን ልባችን አጽድተን ቂምና በቀል ትተን በአንድ በቃ በንጹህ ልቦና ፈጣሪ ፊት ከቆመን ነው እሱ ይቅር የሚለን ማለት ነው። በቂም ይዘን በቀል ይዘን ደግሞ ፈጣሪን ከተማጸን ነው ዋጋ የለም፣ የባሰ ቁጣ ነው የምናመጣው ማለት ነው። ስለዚህ ሁላችንም ባካችሁ ኢትዮጵያን በሙሉ ማለት ነው እርስ በራሳችን ማበላላት፣ እርስ በራሳችን መተራረቡን ትተን በቃ ይበቃናል። እያየን ነው፣ እውነቴን ነው፣ እያየን ነው። ምድር በቀን አፏን ከፍታ እየዋጠችን ያለችው። ስለዚህ ሁላችንም ከዘር ከጎጥ ምናምን ምናምን ወጥተን በቃ ህይወታችን እዚች ምድር ላይ እስካለች ድረስ፣ ፈጣሪ ጊዜና ሰዓት እስከሰጠን ድረስ ተፋቅረን ተዋደን፣ መሬት እዚቹ ነው የምትቀረው፣ ትተናት እንሄዳለን ሁላችንም። ስለዚህ ሁላችንም ተፋቅረን ተዋደን ተሳስበን በአንድ ልባችን ንጹህ አድርገን በቃ ፈጣሪ ፊት ቆመን ይቅር በለን፣ ይህንን ቁጣ አንሳልን ብለን እሱ ፊት መቆም ነው። ሌላ ምንም አማራጭ የለም። እውነቴን ነው የምላችሁ። ምንም በጦርነት ወይም ደግሞ በኃይል ብዛት የሚመለስ አይደለም። ምክንያቱም እሱ ነው ከላይ ነው። ስለዚህ እባካችሁን ሁላችንም በያለንበት ቦታ ሆነን በየእምነታችን እግዚኦ ማለት አለብን። የእውነት ከዚህ በፊትም የት ነው ደግሞ አሁን በቀደም ወደ ደቡብ አካባቢ ነው እንዳለ ውሃ እነሱ እንኳን ግድብ ተገድቦ የተገደበ ግድብ ስራ ላይ የዋለ አይመስለኝም። ግን ደግሞ ግድቡ ያው ጥቅም ላይ አልዋለም። ህዝብን ደግሞ እንደዛ በውሃ ይሸፍናል ማለት ነው። እንዳለ ከቤታቸው ተፈናቅሎ እንዳለ ቤታቸው ውስጥ ውሃ ነው። ቤታቸው ውስጥ ድረስ ገብቶ ማለት ነው። መሬቱ ላይ ተኝቶ እንደውም አካባቢ ራሱ ማለት ነው እንደዚህ ስታዩት የውሃ ግድብ ነው የሚመስለው ማለት ነው። ምክንያቱም ውሃ እንዳለ ተኝቶ ማለት ነው። በጣም ሰፊ መሬት ነው ደግሞ ማለት ነው የያዘው ውሃው ራሱ ማለት ነው። ይሄ ውሃ ቢቀዳው እንኳን ወደ አንዱ ቦታ ይሂድ ቢባል ወደ የት ይሄዳል ነው? ምክንያቱም መሬቱ ይመቻል ለውሃ ማለት ነው። በጣም ተኝተዋል እና ያ ውሃ ግን እንዴት ወጥቶ ወደ ቀያቸው እንደሚመለሱ አላውቅም። እኔ የእውነት በጣም ነው ያሳዘኑኝና አስቡት እንግዲህ አያችሁ አይደለ የኢትዮጵያ ኑሮ ማለት ነው። በፊትም እያቃጠለን ነው ያለ፣ በፊትም እየተማረርን ስንማረር የባሰ ይመጣል ማለት ነው። አስባችሁታል? በፊቱኑ ኑሮ አልተሻሻለም፣ በጣም ሁሉ ነገር እንደዚህ ውድ ነው ምናምን እያልን እናማራለን። በእርግጥ አዎ ኑሮ ውድ ነው፣ ግን ደግሞ የባሰ እየየ ስንል የባሰ ነገር ነው የሚመጣ። ሰው በተፈናቀለ ቁጥር፣ ችግር በመጣ ቁጥር የባሰ ነው የሚሆነው። ምክንያቱም እነዚህ የተፈናቀሉት አሁን ደግሞ ከቤታቸው የወጡ ሰዎች በቃ ኑሮ የላቸውም። ግዴታ ምንድነው የሰው እጅ ጠብቆ ነው። ግዴታ ለነሱ ማብላት ማጠጣት፣ ግዴታ ለነሱ ማካፈል፣ ለነሱ መስጠት ያስፈልጋል። የባሰ ምንድነው ኑሮ ውድ ነው የሚሆነው ማለት ነው። ግን እነዛ ሰዎች ቤታቸው ውስጥ ቢሆኑ የራሳቸው የዘሩት ያስገቡት አሁን ውሃ ያበላሸባቸውን ይበላሉ፣ ይጠጣሉ። ያ ትንሽ ኑሮን እንትን ይላል ማለት ነው፣ ያግዛል። ግን ደግሞ አሁን እንግዲህ እንደምታስቡ እንደምታዩት እንዳለ ንብረታቸው ምናቸው ምናቸው በነፍስ መውጣታቸው ራሱ ማለት ነው። ውሃ እስከ ጉልበታቸው ማስተረብነት እዛ ጋር ሄደው ጉልበቱ ድረስ ነው ያረጅሙ ልጅ ማለት ነው። ውሃ ጉልበቱ ድረስ ነው የመጣው። እና አስቡት እንግዲህ ቤት ውስጥ ያለ ንብረታቸውን ምናቸውን እንዳለ ነው የሚያወድመው፣ እንዳለ ነው የሚያበላሽባቸው ማለት ነው። እናም ውድ ቤተሰቦቼ እነዚህ ሰዎች በቻልነው አቅም በምንችለው ሁሉ በትክክለኛ መንገድ እጃችንን ዘርግተን እነዚህ ሰዎች ወደ ራሳቸው እስከሚመለሱ ድረስ ማገዝ ያስፈልጋል ብዬ አስባለሁኝ። ያው መንገዱ መሰራቱ መልካም ነው፣ ይሰራ መሰራትም አለበት። ነገር ግን ደግሞ የሰው ልጅ ይቀድማልና ለሰዎች የጎንደር ሕዝብ እንግዲህ ማንም ብዙም የታወቀ ነገር የለም። ያው መሬቱ የተንሸራተተ እንደሆነ ሁላችንም ሰምተናል። ነገር ግን ደግሞ ህዝቡ ምን ላይ ነው ያለ፣ ችግራቸውስ እንዴት ነው የሚለውን ነገር በደንብ ገባ ብሎ ሰው አይተው እንዲረዱ ማድረግ ያስፈልጋል ብዬ አስባለሁ ማለት ነው። ውድ ቤተሰብ ማንም ሰው ተረባርቦ እነዚህ ሰዎች ማገዝ አለበት። እና ከዛ ውጭ እንግዲህ ጸሎታችንን እናደርግ፣ ፈጣሪ እንለምን፣ እሱ ይቅር እንዲለንና ይሄን መጥፎ ነገር እንዲያነሳልን ማለት ነው። ውድ ቤተሰቦቼ እዛ ውጭ በያላችሁበት ፈጣሪ ይጠብቃችሁ፣ ይጠብቀን። መልካም ጊዜና ሰዓት ይሁንላችሁ ለማለት እወዳለሁ ማለት ነው። እና ብቻ ከባድ ነው የእውነት ኢትዮጵያ ላይ እንደዚህ አይነት ነገር መምጣቱን እያንዳንድ ጊዜ ያሳስበኛል ታውቃላችሁ። ለማንኛውም በያላችሁበት ሆናችሁ ጸልዩ። ከዛ ውጭ ምንም ማድረግ አይቻልምና ማለት ነው። ሰላሙን ያምጣልን፣ ፍቅሩን ያድለን። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን ከሚመጣና ከኢትዮጵያን ከጠላቶቹ ሁሉ ፈጣሪ ጠብቃት። እኛን ሰላም ጤና አድርገን መልካም ቆይታ ይሁንላችሁ።